እሺ፣ ሰላም ጤና ይስጥልኝ። ሰዓሊ ኤልሻዳይ አስፋው እባላለሁ። ስለ ስዕሉ አንዳንድ ነገር ልበል። ስዕሉን የሰራሁበት መንገድ ዋነኛ ምክንያቱ ያው climate change ን በምን መልኩ እንግለጸው የሚል ነው ርዕሳችን፣ እና እኔ climate change ን የምገልጸው በዚህ መንገድ ነው። እና እዚህ ጋር እንደምናየው ብዙ ሰዎች፣ የጠቆሩ ሰዎች አሉ። ፋብሪካ የሚመስል ነገር አለ እዛች ጋር፣ እንደ ፋብሪካ ሆነ እንደ ሲጋራ ነገር አለች። የደረቁ ዛፎች አሉ። ዓለም በግማሽ part እየነደደች አለ። አካባቢው በጣም ተበክሏል። መሬቶቹ ተጎድተዋል። እና ይሄ ምንድነው፣ ከምን የመጣ ነው ሲባል climate change ኡን ምንድነው እንደዚህ እንዲሆን ያደረገው ስንል በቃ ዋነኛው part የኢንዱስትሪ መብዛት ነው። እና የሱሰኛ ሰው ወይም እንደዚህ smoking area የሚባሉት ነገሮች መብዛታቸው ነው። ትልቅ ተጽዕኖ አላቸው። ከሁሉም ሀገራት ሲሰበሰብ ትልቅ ተጽዕኖ አላቸው። እና ያንን በማካተት ነው climate change ን ለመግለጽ የሞከርኩት። እና ያ የሚያልፈው ቀዩ መስመር warning line ነው። እና በግማሽ part ዓለም እየነደደች አለ እና በቃ ዓለም በኃይለኛ የአየር መበከል ላይ እንደሆነች ለመግለጽ ነው። እና ግማሽ part ኡ ደግሞ የለመለመ የሚያምር green የሆነ አካባቢ አለና እያጠጣ ያለ ሰው አለ እዛ ጋር እንደሚታየው። ስለዚህ በምን መልኩ ነው መቅረፍ የምንችለው የሚለው ልክ እንደዚህ የለመለመውን አካባቢ ስናይ እዛ ጋር ችግኝ እየተከለ እያጠጣ ነው ምናምን፣ በዛ መልኩ ነው ልንከላከለው የምንችለው የኢንዱስትሪ መብዛቱን። ለምሳሌ አንድ ዛፍ ስንቆርጥ አንድ አይደለም መትከል ያለብን፣ ወይ ሁለት፣ ሶስት፣ አራት ከዛም በላይ፣ እና balance የምናደርገው፣ ንጹህ አየር ልንፈጥር የምንችለው፣ climate change ንም ልንቆጣጠር የምንችለው በዚህ መልኩ ነው። እና warning ኡን ማለፍ የለበትም የሚል ሀሳብ ነው ያለው በአጠቃላይ ስዕሉ። እና ይህን ይመስላል ያለው ነገር።